ሴትን አላምንም በሱለይማን መሐመድ የተጻፈ፣ አቅራቢ ይፋት መልቲሚዲያ።
ሽማግሌዎቹ የአንድ አካባቢ ሰዎች ስለሆኑና በአካባቢያቸው ትልቅ ሰው ስለሞተ ነበር በአንድ የስልክ ጥሪ ኒካውን በሙሽሮች መግቢያ ሰዓት እናድርገው ብለው በአንደኛው ሽማግሌ በኩል ለእኔ ሽማግሌዎች መልእክት ያስተላለፉት። ህይወት ጉራማይሌ ነች። በአንዱ ቤት የድግስ ድንኳን ተጥሎ፣ ሌላው ቤት ደግሞ የለቅሶ ዳስ። ሁለት ሙሾ፣ ሁለቱም ለእኔ አድርገው መልእክት። አንደኛው ለእኔ አድርገው ሞቱን፣ ሁለተኛው ለእኔ አድርገው ሰርጉን ነው። የእውነት መንገድ ለመጀመር ከሚዜዎች ጋር ጉዞ ጀምረናል። በመዋደድና በፍቅር ጥላ ውስጥ ተጥሎ የቆየውን ፍቅር ጎጆ ሊቀልስ ውጥኑን አሳክቷል። የደስታ ስቃይ፣ የአሸናፊነትን መንፈስ ተላበስኩኝ። አዎ፣ አህላምዬ እናቴ እና የእናቴ ምትክ ነች። ለእናቴም እንደ ልጅ ሆና ፍቅር የቸረች ሚስት። ዛሬ በህይወቴ መስመር ገብታ ቃል ኪዳን ልንገባ፣ በእምነት መስመር ልንታጠር፣ ልብሷ ልሆን ገመናዋን ልሸፍን አህላምዬ ጋር እየሄድኩኝ ነው። ወንድሟ ባሌ መሰረት በሱፍ ተውቤና ተሽቀርቅሬ እውነተኛ ሳቅና ደስታ ውስጤ ሲጸረስ እየተሰማኝ ሄድኩኝ። የማለዳ ሀሳቤና የህይወት አጋሪ አህላምዬ ጋር እቤቷ ደጃፍ ደረስኩኝ። አናስገባም ሰርገኛ የሚለውን ጭንቅንቅ ሙሽራ ሳልሆን ንጉስ የሆንኩ መሰለኝ። ሁሉም እኔን ለማየት የጓጓ ይመስላል። በመኪናው ዙሪያ ሰዎች በእኔ ማግባት ደስታ መንዙማ እያሉ ማጀብ ጀምረዋል። ፈገግ የሚያሰኝ ግጥም ከመሃላቸው ይሰማል። ያገባም አገባ፣ ያላገባም ያግባ፣ ማሜ ብቻ ቀረ ሻወር እየገባ። ማሜ ከኔ በላይ ደስተኛ ሆኗል። የጓደኝነት ትርጉም የገባው ንጹሕና መልካም ሰው። እውነተኛ ጓደኝነት ማለት በማንኛውም ሁኔታ ውስጥ የማይሻክር፣ በመከራ ጊዜ ጥሎ የማይሸሽ። እውነተኛ ጓደኝነት ማለት በመከራም ሆነ በደስታ ጊዜ የማይሻክር፣ እንደ ዕለት የጠነከረ፣ በማንኛውም ጊዜ መተሳሰብና መከባበርን ያለበት ትልቅ ቁም ነገር ነው። ይህን ትልቅ ነገር ደግሞ በስርዓትና በአግባቡ መያዝ ትልቅ ብልህነት ነው። አዋቂ ከሚያስብሉት መንገዶች ዋናውና አንደኛው በዚህ በመከራና በደስታ ጊዜ አብሮ መሆን ነው ብዬ አምናለሁ። ጓደኛዬም መከታዬ ሆኖ እንደ ወንድም ወገቡን አስሮ እንደ ሚዜ ወገቡን ሊያሳየኝ ከእኔ በላይ ደክሞ ነው ውጥናችን የተሳካው። የአህላምን ወንድም ጉልበት ስሜ የአክስቶቿን ምርቃት ተቀብዬ አህላም ወዳለችበት ክፍል አመራው። የኔ ውብ ከጨረቃ በላይ ደምቃ በነጭ ቬሎዋ አሸብርቃ የኔን መምጣት ትጠባበቃለች። ብርሃን ፈነጠቀልኝ። ገና እስከ ዛሬ ድረስ ተደብቆ የነበረውን ጀንበሬ ወጣልኝ። ህልሜም ተፈታ። ሰዎች ስለ እሷ ቢጠይቁኝ መልሴ ብዙ ነው። እርሷን በምን አየሃት ተመኘሃት ቢሉኝ በቤተሰቦቿ እንደምትወደድ ሰው አክባሪ ናት ብዬ ለመመስከር ከኔ ቀድሞ የሚገኝ ያለ አይመስለኝም። ግንባሯን ስሜ የቃል ኪዳን ቀለበቷን አስሬ ወደ ቤታችን በደስታ ተመለስን። የእውነት መንገድ ተጀመረ። የትዳር ጎጇችን ተቀለሰ። ደስ የሚል 2 ዓመት በፍቅር አለፉ። በትዳር ህይወታችን የመጀመሪያው ዓመታት በፍቅርና በደስታ አልፈዋል። ሁለተኛው ዓመት ላይ ከባድ የህይወት ፈተና አጋጠመን። ማሚ በጠና ታማ አረፈች። የሱቁ ስራ እየተበላሸ መጣ። በትካዜና በጭንቀት ተንኳተትኩኝ። አህላምዬ ከመቼውም ጊዜ በላይ የሚስትነትን ፍቅሯን እየቸረች ታበረታታኝ፣ እኔ አለሁህ ትለኝ ነበር። በመካከላችን ልጅ ባለመኖሩ ቢከፋኝም አንድም ቀን ሄደን ችግራችንን እንመርመር ብያት አላውቅም። አንድ ቀን ግን አህላምዬ ቤት ስገባ ጠብቃ ሰኢድዬ ዛሬ ማውራት ያለብን ነገር አለ ብላ ጠራችኝ። ያ ሁልጊዜም እንደ ፀሐይ ፈክቶ የሚታየው ፈገግታዋ ዛሬ ደፍርሷል። ውብ አይኖቿ ተስፋ የመቁረጥ ስሜት ይታይባቸዋል። ቢሆንም ግን ፍቅሯ ከመቀነስ ይልቅ ጨምሮ ሁሌም ድካሜን ማቅለሊያ፣ ጭንቀቴን መርሻ ሆና ደስተኛ አድርጋኛለች። ሰኢድዬ የኔ ውድ ባል፣ ማሚ ከሞተች በኋላ ተስፋ የመቁረጥ ነገር እያየሁብህ ነው።
አንተ እኮ ጠንካራና የመከራ ዕለት የማይፈረካከስ ለሰዎች የችግር አቅላይ ሰው ነበርክ። ታዲያ ዛሬ ያ ወኔ ያልረታም ባይነት የት ገባ? የመኖር ምክንያት፣ የህይወቴ አጋሪ፣ የእህቴ ምትክ ሆነህ ለዚህ አብቅተኸኝ፣ ዛሬ ግን ያ ከማንም በላይ የምወድህና የማውቅህ ባሌ አልመስል ብለኸኝ ሳዝንና ስከፋ ቆይቻለሁ። የኔ ውድ፣ በደረሰብህ ሐዘኔ ሁሉ ጊዜ መምከንከኑን ተወት አድርግና ኃይልክ ሳይባክን ለትልልቅ እንደዚሁም ዋጋቸው ከፍ ላለ ጉዳዮች ቆጥበው። የሚያዳክምህ ከፊት ለፊት የተገተረው ግዙፍ ተራራ ሳይሆን ጫማ ውስጥ የተሰነቀሩ ደቃቅ ጠጠሮች ናቸው። የኔ ፍቅር፣ በጊዜ ውስጥ ትላንት የትዝታ ነገ ደግሞ የተስፋ ጎተራ ናቸው። ካመለጠ ትላንት ያላመለጠ ነገ ይሻላል። በእጅህ ያለውን ዛሬ ግን ከሁሉም ይበልጣል። ዛሬ ሁሌ ያለ እየመሰለ የማይደገም ተመልሶ ላይመጣ ለአንድ አፍታ ለቅጽበት ታይቶ ዳርቻ ከሌለው የዘላለም ጠፍር ገብቶ የሚሰወር በትላንትና በነገ መሀል የተሰነቀረ እንቁ ነው። የዛሬ ሚስጥሩና ጉልበቱ ያለው ደግሞ አሁን ነው። ቅድምና በኋላ ግን ያለ ቦታቸው ዛሬ ውስጥ የተደቀኑ የትላንትናና የነገን ሽርፍራፊዎች ናቸው። ካመለጠ ትላንት ያልመጣ ነገ ይሻላል። በእጅህ ያለ ዛሬ ግን ከሁሉም ይበልጣል። ውዴ፣ ነጋችንን እናስተካክል፣ ዛሬያችንን እናሳምር፣ ዳግም ጠንክረን ወደ ስራ እንመለስ። ሌላው ደግሞ ውዴ፣ እየፈራን ያላወራነው የልጅ ጉዳይ ብናወራ ጥሩ ነው። ልጅ እንደምትወድ አውቃለሁ። ሐዘንህም የዚህን ያህል የበረታው ማሚ ያንተን ልጅ ሳታይ መሞቷም ጭምር ነው። የኔ ውድ ምን ትላለህ? ነገ ሄደን ብንመረመር አለችኝ። አዎ ልጅ እወዳለሁ፣ ግን የአህላምዬ ይበልጣል። መንገድ ላይ ያገኘችውን ልጅ ሁሉ የእርሷ እየመሰላት አቅፋ ትስማለች። ወደ እኔ ዞር ብላ እንደዚህ ቆንጆ ልጅ እንወልድና ስትለኝ ሁሌም ፈገግ ብዬ
በሚገባ
ነበር የምላት። አሁን ግን 2 ዓመት አልፎን ወደ ሶስተኛው ዓመት ልንሸጋገር ጥቂት ነው የቀረን። እኔም በሀሳቧ ተስማምቼ እሺ ብያት መሽቶ ስለነበረ ወደ መኝታችን አመራን። አይነጋ የለ ነክቶ በቀጠሯችን መሰረት ወደ ሐኪም ቤት ለመሄድ መንገድ ጀመርን። የኔ ህይወት ተስፋ በመቁረጥ ውስጥ ዳክሯል። ያሳለፋቸውን አስቀያሚ የህይወት ጉዞችን ያኖርኩባት ትንሿ diary የበዛ ሀዘኗ እርሷ ላይ ከመጻፏ የተነሳ ያለ ገደብ ባለቀሰች ምኞቷ ነበር። ሀበሻ የሀዘን ታሪክ ይወዳል። ሀዘኔን በመጽሐፍ ላሳትመው እንዲህ እያልኩኝ ለሳቅ የማይመች ቀልድ መቀለድ ከጀመርኩ ሰነባብቻለሁ። ድንገት አንዳች ድምፅ ከሄድኩበት ሀሳብ መለሰኝ። አንዱ ልቡ ጠርቶ ልብሱ የጎደፈ እጁ ላይ ማንም ሊለያቸው የማይፈቅድላቸው ሁለት ፎቶዎች በደረቱ ይዞ
ሴትን አላምንም፣ ሴትን አላምንም
እያለ መንገድ ላይ የሚበጠብጥ ወጣት ከከንቱ ከሆነ የቀልዴ አባነነኝ። ከእርሱ ድምፅ ጋር ህፃናቶችም ሴትን አላምንም መጣህ እያሉ ያበሽቁታል። ፎቶዎቹ ግን እነዛ ፎቶዎች ውስጥ ማን እንዳለ ማወቅ ፈለግኩኝ። ረጅም ሰዓት ሀሳቤን ወሰደው። ከቅርብ ርቀት ላይ ስለነበር ለማየት አልተቸገርኩም። ደነገጥኩኝ። ከመቼውም በላይ የማይረሳ የፊት ገጽታ። ግን እንደዚህ እንዴት ሆነ? አዎ ራሱ ነው። ያ እናቱንና እህቱን በሞት የተነጠቀው ወጣት ነበር። አዎ እርሱ ነው። ግን እንዴት አእምሮ ታወከ? ምን ሆነ? እንዴት እንደዚህ? ቤተሰቡን በማጣት ወይስ ሌላ አዲስ ነገር? አላውቅም ብቻ። ያ በተስፋ መቁረጥ ውስጥ የእንባ ጎርፍ የሀዘን ደም ሲያወርድ የነበረው ወጣት ያደፈ ልብስ ለብሶ ጭንቅላቱ ላይ ሰንደል አድርጎ ከሩቅ የሚታይ ሁለት ፎቶዎች ይዞ በጠቆረ እግሩ አስፓልቱን እየረገጠ
ሴትን አላምንም፣ ሴትን አላምንም
ይላል። ምን ሆነ? ለዚህ ደረጃ ያደረሰው ቤተሰቡን መነጠቁ ነው። ቤተሰብ እንደሌለው አውቃለሁ። ማነች እንዳያምን አድርጋ የጎዳችው አልገባኝም። ሀገር የሌለው ሕዝብና ቤተሰብ የሌለው ሰው አንድ ነው።
ቤተሰቦች የሰው ስብስብ እንደሆኑ ሁሉ ሀገርም የቤተሰቦች ስብስብ ናት። የቤተሰብ ጥንካሬ የቤተሰብ አባላት ሲሆን የሀገርም ጥንካሬ ቤተሰቦች መሆናቸውን መርሳት የለበትም። ሰው ሲበላሽ ቤተሰብ ይበላሻል። ቤተሰብ ሲፈርስ ሀገር ይናዳል። ስለዚህ ሀገርና ቤተሰብ ሲበላሹ ጥፋቱ ተመሳሳይ ነው። የሀገር መበላሸት ሰበብ ቤተሰብ ሲበላሽ ነው። በእርግጥ ሰው ያለ ሀገርም ያለ ቤተሰብም መኖር ይችላል። ይህ ኑሮ ከተባለ ሀገርና ቤተሰብ ባይኖር ዓለም ምን ትመስል ይሆን? ብቻ ግን አላውቅም። እርሱ ግን ቤተሰቡን ሀገሩን ነጠቀችው። በሀገሩ ላይ በነፃነት መኖር ባይችልም በነፃነት ማበዱን ግን ብዙዎቹ አልነጠቁትም ከህፃናቶች በስተቀር። እርሱ ሲመጣ ህፃናቶቹ ከእርሱ ጋር እብደቱን ይጋሩታል። ከመኖሪያ አቅራቢያ ላይ ነው እንዲህ ሲሆን ያየሁት። እንዴት እዚህ መጣ? እብድ መቼ አንድ ቦታ ይቆማል? ያው ወጣት የያዛቸውን ፎቶዎች አየት እያደረገ ይጮሃል፣ ያለቅሳል። ፎቶውን ለመጣል እጁን ወደ መሬት ይዘረጋና መልሶ ፎቶዎቹን እያየ
አዎ ሴትን አላምንም
እያለ ፎቶዎቹን አቅፎ ያለቅሳል። አይ ክፋት! እነዛ ክፉዎች ህልሙን ነጠቁት፣ ተስፋውን አጨለሙበት። ህልሙን የተነጠቀ ተስፋውን የጨለመ ሰው ስለምንስ ያስባል? ሰው የዚህን ያህል ለምን ከፋ? በሰው ስም መነገድ፣ ብልጠት፣ ራሳችንን ማስቀደም፣ ብልህነት፣ በሌሎች ክብር ላይ ተረማምዶ ማለፍ፣ ክብር የሚያስገኝልን እየመሰለን ከሰብአዊነት ማንነታችን ቀስ በቀስ ሸሸን። እውነታው ግን ስለ ሰው መኖር ሌሎችን ማስቀደም ነበር ሰብአዊነት። ይኸው ጥቅመኛ ባለስልጣኖች መንገዱን አበላሽተው እናትና እህቱን ነጥቀው ወጣትነቱን አባክነው እነሱ ስጋ ይቆርጣሉ። ሁለት በሬ አንዱን ለለቅሶ ሌላኛው ለሰርግ ይታረዳል። ይህ ወጣት ለእናቱ ሐዘን ለለቃስተኛ በሬ ታርዶ ዛሬ ግን ራቁቱን ያወራል። የእናት ሞት ያልገባቸው በቅጡ አስታምሜ የቀበርኳት እናቴ ሞት እንኳን ያምከነክነኛል። እንኳንስ በስህተት የሞተችበት እናቱ ያውም ያገለግሉናል ብለን በመረጥናቸው ሰው በሊታዎች። ለማን ይነግሩታል የእናት ሞት? እሷ እኮ ከሌለች ቤቱ እኮ ባዶ ይሆናል። ቀን እኮ ይጨልማል። እናቴን አጥቼ ነው የምኳትነው። ዱዓ ቀርቶብኝ ነው አይወጡበት ዕዳ ውስጥ የተዘፈቅኩት። እናቴ ወላጅ ብቻ አልነበረችም፣ ሁለመናዬ ነበረች። ይኸው ለሰው የማይነግሩት ሸክም ተሸክሜ በሆዴ አልቅሼ ባክናለሁ። ለሚስቴ ደስታ እንኳ መሆን አልቻልኩም። በሐዘኔ ውስጥ ድንኳኗን ጣለች እኮ። ሚስትነት ከዚህ በላይ ምን ትርጉም አለው? አለሁልህ። አንድ ዳቦ በልተን እናድራለን። መብራት ብናጣ በጨለማ ውስጥ በፍቅራችን ብርሃን እንኖራለን ትለኛለች። ይህም ሞት አይደለ እዚህ አበቃኝ። ታዲያ በቅጡ እናቴን ቀብሬ መርሳት ያልቻልኩኝ ሰው እርሱ እንዴት እንዲህ አይነት በጉጉት ሲጠባበቃቸው የነበሩትን እናትና እህቱን በሞት ተነጥቆ እንባዬን መገደብ አልቻልኩም። ያ ወጣት እያወራ ርቆ ሄዷል። እኔ ግን የእናቴን ሞት የሚስቴን ጭንቀት አስታውሼ መንገድ ዳር ቆሜ ድምፄን ከፍ አድርጌ ማልቀሱን ተያያዝኩት። ማማ ናፈቀችኝ። ሁሉም የእናቱ ሞት በልቡ ውስጥ አመድ እንደሸፈነው ፍም በውስጡ ይነድና ቆስቋሽ ሲያገኝ ከፍ ብሎ ይሰማል። የእናቴ አሟሟት ለእኔም ግራ ነው። ለማማ መድኃኒት ልገዛ ወጥቼ ስመለስ ነበር ፊቷን ሸፍነው ከሕክምና መስጫ ክፍል ሲያወጧት የደረስኩት። ከዛ በኋላ የሆነውን አላውቅም። ብቻ ከሰመመኔ ስመለስና የእናቴ ሞት በደንብ ስረዳ ግንባሯን ልስመው ፊቷ የቀረብኩት ጨካኝ ነኝ እኔ። እናቴን ለአንዴና ለመጨረሻ ጊዜ ለመሰናበት ፊቷ የቀረብኩት ጨካኝ። ሞት ያኔ ተሞኝ፣ ሞት ያኔ ክፉ ተመኝ። አዎ እናት ማጣት ህመሙ ከባድ ነው። ከዚህ በኋላ የዝናብ መምጣት አሳስቦት ጃኬት ደርብ የሚለኝ ሰው አይኖርም። ሐዘኔ ከኔ በላይ የሚሰማት ሚስኪኗ እናቴ የለችም። እህህ ያማል። ይህ ሁሉ ቢሆንም እናቴን አስታምሜ ቀብሬያለሁ። እርሱ ግን እናትና እህቱን በደም ተሸፍነው ነው የደረሰው።
ያ ወጣት ሄዷል። እኔ ግን ትዝታዬን ታቅፌ ህመሜን አስታውሼ ከእንባ ከረጢት እየቋጠርኩትን ፈትቼ እያለቀስኩኝ ወደ ሐኪም ቤት ቀጠሮ የተጓዝኩኝ። ሐኪም ቤት ስደርስ አህላምዬ ቀድማይ ደርሳ ወረፋ ይዛ ስለነበር ወደ ሐኪሙ ገባን። አስፈላጊ የምርመራ ሂደት ጨርሰን ውጤት ለቀጣዩ ቀን ተቀጠርን። ተመልሰን እየሄድን መንገድ ላይ ያጋጠመኝን ሁሉ ነግሬያት በጣም አዘነች። ደጋግማ እያየችኝ እጄን ትስመኛለች። አፈቅርሃለሁ የኔ ባል፣ ከፊታችን ካለው መከራና ችግር በላይ አፈቅርሃለሁ። አንተ ስትኖር ነው የኔ ጌጤ፣ ራስህን ጠብቅልኝ እሺ አለችኝ።
እኔም አህላምዬ ከማንም በላይ አፈቅርሻለሁ፣ ግን እማብድ መስሎሽ ነዋ ደጋግመሽ በፍርሃት ዓይን የምትመለከችኝ
ብዬ ሳቄን ለቀኩት። በእጇ ቆንጠጥ አድርጋ ባባ ከዚህ በኋላ እንደዚህ አይነት ቀልድ አትቀልድ ዋ ብላ ፊቷን አዙራ አለቀሰች። እኔም ከቀልዴ መለስ ብዬ አጽናንቼ ግንባሯን ሳምኳት። ልቤ ፍርሃት ፍርሃት እያለው ነው። ልጅ ያለመውለዳችን ምክንያት የኔ ከሆነ የጥፋተኝነት ስሜት ሲሰማኝ ሊኖር ነው ብዬ ሰግቻለሁ። አዎ ያላ ስራ ነው። ቢሆንም እኮ ህመም አለው። ያቺ በክፍለ ዘመኑ ወደር የማይገኝላት ሚስት ምትክ ማፍራት በእኔ ምክንያት ሳታገኝ ቀርታ ማየት እንዴት አያምም? ችግሯ የሷ ከሆነ ከኔ በላይ ልትጎዳ እንደምትችልና ተስፋ የቆረጠ ስሜት እንደሚሰማት ተረድቻለሁ። ብቻ ይጨንቃል። አላውቅም ውጤቱ ምን እንደሚሆን። በጭንቀት ቀኑ አልፎ ምሽቱ ተተካ። ፍንድቅድቅነቷ ዛሬም አለ። እንደ ሁሌም ግሩም እራቷን አቅርባ በልተን ተቃቅፈን ተኛን። ደግሞ ነጋ። ነግቶም አልቀረም። የሕክምናችን ቀጠሮ ሰዓት ደረሰ። የመጀመሪያ ውጤቶች ተጠሩ። ቀጣይ ተረኛ አልፎ
ሰኢድና ወይዘሮ አህላም
አለ ከውስጥ አንድ የዶክተሩ ረዳት። ፍርሃት ፍርሃት እያለኝ ወደ ውስጥ ተራመድኩኝ። አህላም ፊት ላይ የጭንቀት ምልክት ይታያል። እነሆ የማጣሪያ ወቅት ደርሶ የሐኪሙ ጉሮሮ ድምፅ አሰማ። የተስፋችንን የያዘው ወረቀት አለው የሚመስል ድምፅ አስተጋባ። የክፍሉ ግድግዳዎች የእኛ ውጤት ለመስማት አሰፍስፈው እየጠበቁ ይመስላሉ። እንኳን ደስ አላችሁ ሊሉን አሊያም አላህ ያበርታችሁ፣ ሁሉንም የሚያደርገው አላህ ነው፣ በርቱ ሊሉን የተዘጋጁ ይመስላሉ። ውጭ የቆመው ሰው የእኛ ውጤት ለመስማት የተሰበሰበ መስሎ ታየኝ። የእናቴ ድምፅ ጆሮዬ ጋር እያስተጋባ ይመስለኛል። አላህ ያሻውን ሰሪ ነው፣ በአላህ ውሳኔ ጽኑ ብላ መክራኝ ድምጿ የተሰወረ መሰለኝ። አህላምዬ ጨንቋታል። አይኗን አንዴ ሐኪሙ ላይ አንዴ እኔ ላይ ቀጠል አድርጋ ደግሞ አይኗን ሰበር አድርጋ ወረቀቱን እያየች እጇን አቆላልፋ በረጅሙ ትተነፍሳለች። እኔም ፍርሃቴ እሷን ባየው ቁጥር እየጨመረ መጣ። ችግሩ ከኔ ከሆነ ሌላ ህይወት ፈተና ሊያጋጥምብኝ እንደሆነ እየተሰማኝ ነው። ያ በፍቅር ብርሃን ደምቆ የቆየው ቤታችን ጨለማውን ጥሎ ለዚህ ያበቃው የትዳር ጎጇችን ሲንገጫገጭ ተሰማኝ። ችግሩ በእርሷ በኩል ከሆነ ካጠገቧ ላልለያት ቃል ገብቻለሁ። አዎ፣ ዓላማችን በፍቅር የተሞላ ትዳርና በትዳር ውስጥ ልጅ መመስረት እንጂ በልጅ መምጣትና ባለመምጣት ውስጥ የሚበተን ቤተሰብ አልነበረም። ቢሆንም የኔ አህላም ሴት ናት። ታዲያ መውለድ አትችልም ቢላት ተስፋ አትቆርጥም? አታዝንም? የህይወት ውሎ አይጠፋባትም? ግን እኔስ የትኛውስ የልጅ ፍላጎትና አምሮት ቢሆን አህላምዬን ገፍቼ የሚሄድ አይነት ሰው ነኝ እላለሁ። ብቻ እርሷ ክብሯና ክብራት ሴትን አላምንም የተሰኘ መጣጥፍ እነሆ ዛሬ ረዘም አድርጌ አቅርቤላችኋለሁኝ። የመጨረሻውን ክፍል ማቅረብ ስለፈለግኩኝ ሰሞኑን ላይ መቸኝ ይችላል በሚለው ነው ዛሬ ረዘም ያረኩት። ቀጣዩን part ደግሞ ምንድን ነው የሚለውን በጋራ እናየዋለን። እስከዛው ድረስ ቸር ይግጠመን፣ አገራችን ኢትዮጵያን ሰላሟን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን እያልኩኝ አብሬያችሁ የቆየሁት ይፋት መልቲ ሚዲያ ነበርኩ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ።